ዛሬ ራስን ስለ መከላከል መብት ወይንም ደግሞ በእንግሊዝኛው self defense ስለሚባለው ነው የምናወራው። አንድ ግለሰብ ሊያጠቃው ወይንም ደግሞ በንብረቱ ላይ ሊዘርፈው ሊሆን ይችላል። በአካሉ ላይ ወይም በንብረቱ ላይ ጉዳት ሊያደርስ የመጣን ሰው ግለሰብ የመከላከል መብት አለው። አንድ ሰው ሊገልህ ቤትህ ቢገኝ ሳይገልህ ቀድመህ ብትገለው አልሞት ባይ ተጋዳይ ትባላለህ። ስለዚህ ከወንጀል ነፃ ወይንም ደግሞ በጥቂት ዓመታት በ2 ወይም በ3 ዓመታት እስራት ብቻ ልትወጣ ትችላለህ። ዋናው ነገር ግን እዚህ ጋር መታወቅ ያለበት አንደኛው ከህግ ወጥ በሆነ ሁኔታ ሊያጠቃህ ሰውየው መምጣቱ መረጋገጥ አለበት። ሁለተኛ ደግሞ necessary ይሄ action የምትወስደው ራስን የመከላከል ማለት ሌላ አማራጭ አጥተህ፣ ለምሳሌ ሬስቶራንት ውስጥ ቢሆን ወይም የሆነ ሌላ ቦታ፣ ቤትህ ሳይሆን ሌላ ቦታ ሰው ሊገልህ ቢመጣ ማምለጫ መንገድ ካለህ ልታመልጥ ይገባል። ጠብቀህ እስክመጣ አንተም መሳሪያህን አዘጋጅተህ ምናምን አይደለም የምትገለው። ያንን ነገር ማምለጥ የምትችለው፣ ከአካባቢው መራቅ የምትችል ከሆነ መራቅ አለብህ። መውጫ በሌለህበት ሁኔታ ሌላ አማራጭ ስታጣ ብቻ ነው ይሄንን ራስን የመከላከል እርምጃ በተለይም በዛ ሰው ላይ ጥቃት ማድረስ ያለብህ። ሌላው መታወቅ ያለበት ደግሞ የምትወስደው action ወይም ኃይል ተመጣጣኝ መሆን መቻል አለበት። በድንጋይ የመጣን ሰው